ጠቢብ፣ ንጉስ፣ ሁሉ ነገር ስለሆንክ፣ ባለመድኃኒትም ስለሆንክ ስምህ ይባረክ። እግዚአብሔር ምሕረትህ በእኔ ላይ ስለገነነ፣ ስለምትወደኝ፣ everyday በእኔ ውስጥ involve ስለምታደርግ፣ እግዚአብሔር ሆይ የምትሰራው በእኔ ላይ አንተ ስለሆንክ አመሰግናለሁ። የጠላት ሀሳብ እቅድ ሁሉ ስለተገለበጠ፣ ጥንስሱ ስለተደፋ አመሰግናለሁ። ክብር ላንተ ይሁን። እግዚአብሔር ሆይ ቀኔን ጊዜን የሚያዩኝን ሁሉ ባርካቸው። እግዚአብሔር ሆይ ከስጋና ከደም ጋር ምንም አይነት ጸብ የለኝም የለንምና የጠላት መንደር ግን በኢየሱስ ስም አሁንም የተገለበጠ ይሁን። እግዚአብሔር ሆይ ሴጣን የሚጠቀምባቸውን ሁሉ ተናጥቀን እንድናወጣ ኃይል ጉልበት ትሆነን ዘንድ ደግሞ ታላቅ ነገር ይሁን። የሚያዩኝ ሁሉ ዛሬ በኢየሱስ ስም ይባረኩ፣ ከተያዙበት ነገር ይፈወሱ። ክብር ላንተ ይሁን በኢየሱስ ስም አሜን። ኢየሱስ ያድናል። በከፍታ ላይ ታቆማለህ፣ ጠላት ዓይን ያይ፣ ዲያብሎስ ዓይን ያይ፣ ራስን በዘይት ትቀባለህ። ወይ መድኃኒዓለም አባቴ፣ እኔ ሀገር እንደማንጫጫ አላውቅም ነበር። እግዚአብሔር ይባረክ። ለካ አንጫንጫለሁ። እንደዚህ ነኝ እንዴ? Powerful woman ነኝ ማለት ነው። Thank you. I'm famous. አሜን። ኢየሱስ ያድናል። መነጥሬን አርጌ እስኪ አዎ ጠላት ዓይን ያየ፣ ዲያብሎስ ዓይን ያየ። እንደምን አደራችሁልኝ? ዋላችሁልኝ? ከረማችሁልኝ? ሁሉ መልካም ነው ወይ? እንዴት ናችሁ? እኔ ውድድ ነው ማደርጋችሁ። ምንም የመጣ በእኔና በእናንተ መካከል የተፈጠረ ምንም ታሪክ የለም። እግዚአብሔር ይባረክ። አይደል አለ እንዴ? የለም። እና I'm so blessed, I'm so blessed። እና እኔ እንግዲህ ርዕሱን እንዳያችሁት ማስተማር ደስ ይለኛል። እና እግዚአብሔር ይባረክ ይባረክ። አሜን። እግዚአብሔር ብርክ ይበል አይደል? አሜን ነው። ይሄ ዳንኤል yeah. Yep, yes, ዮርዳኖስዬ እውነት እኮ ነው። የጌታ ምሕረቱ የበዛልኝ፣ የጌታ ፍቅር የበዛልኝ፣ እግዚአብሔር አንደበቴን የሚጠቀምበት ምርጥ ሴት፣ አምላኬን የምፈራ፣ በቅድስና የምኖር፣ የማደርገውን የማውቅ ሴት ነኝ። ሰው የማምን፣ በጣም አፍቃሪ፣ በጣም ያመንኩትና የወደድኩት ነገር፣ በተለይ ያመንኩት ነገር ካለ በትንሽ ነገር ቶሎ ልጎዳ እችላለሁ። እንደኔ አይነት ሰዎች እና ኢየሱስ ያድናል። እንግዲህ እኔ ዝም ልል አልችልም። እኔ መስማት የማትችሉ ሰዎች ውልቅ፣ እኔ መስማት የምትችሉ ቁጭ፣ መማር ከፈለጋችሁ ቁጭ። ኢየሱስ ያድናል፣ ኢየሱስ ያድናል እያልኩኝ ነው ዛሬ የኢየሱስን አዳኝ በመሀል እየተናገርኩ፣ አዳኝ ነው ኢየሱስ ጌታ ነው እያልኩ ነው ዛሬ ስለ ግንኙነት ማውራው። የግንኙነት ፈጣሪ፣ ወንድና ሴት ግንኙነት እንዲያደርጉ የፈጠረው አምላክ ስሙ ይባረክ። አሜን፣ ይባረክ። እሱ ባይፈጥርልን፣ ግንኙነት ማድረግን ባይፈጥርልን ኖሮ በምን እንደሰት ነበረ? በምንም በምንም በምንም። የእግዚአብሔር ምስጢር የሆነ ጽድት ያለ ንጽት ያለ ቅድስ ያለ የባልና ሚስት ነገር ደስ አይልም? በጣም ደስ ይላል። በጣም ደስ ይላል። እግዚአብሔር ይባረክ። እግዚአብሔር ይባረክ። አሜን ነው፣ አሜን ነው። እና እስቲ ቆይ እንግዲህ መጀመሪያ ከአንዲት አንድ ትንሽ አጠር ያለች መልእክት አለችኝ። ጥያቄ አንድ ወንድም የጠየቀኝ ጥያቄ አለ። እሷን አጠር አድርጌ ልመልሳትና ደጋግሞ ደጋግሞ እየጻፈልኝ አልመለስኩለትም እና በዛው ላይ ሌሎቻችሁ መልስ ይሆናል። እና እንግዲህ professional መሆን አያስፈልገኝም ወይ ዩኒቨርሲቲ መሄድ አያስፈልገኝም እነዚህን ጥያቄዎች ለመመለስ። Life ኤ በቂ ነው። Life ኤ ዩኒቨርሲቲ ነው እና graduate አድርጌያለሁኝ።
ምንድነው የወንድማችን ጥያቄ? ሰብልዬ አንድ በጣም የምወዳት ልጅ አለች፣ በጣም እወዳታለሁ እና እንገናኛለን ማለት ወር ሆነን፣ ካወቅኳት ወር ሆነኝ እና sometimes ነው ማገኛት እና ጊዜ ግን ልትሰጠኝ አልቻለችም። Attention ልትሰጠኝ አልቻለችም። Busy ነኝ ትለኛለች፣ busy ነኝ ትለኛለች እና ራሷን busy ያደረገችብኝ። ምን ባደርግ ነው የወደድኳትን ሴት ወደ እኔ ላመጣት እንትን ላገኝ ከእሷ more attention ማግኘት የምችለው በምንድን ነው አለኝ ወንድሜ። እንግዲህ ወንድሞች አንድ እንድታውቁ የምፈልገው ነገር ምንድን ነው? እቺን አጠር አድርጌ መልሼ ወደ ጻፍኳት ወደ ርዕሴ እገባለሁኝ ማለት ነው። እኛ ሴቶች እንግዲህ ሴት አሁን ወንድ እና ሴት፣ ሴት የምትባለው ነገር ሁሉም ሴት አንድ አይነት አይደለም። ሴት የሚባለውን ነገርም ሊወስድ አይችልም። ወንድ የተባለው ሁሉ ወንድ አይደለም። ሴት የተባለች ሁሉ ሴት አይደለችም። ይሄ መቼም ሁላችንም የምናውቀው እና ሴት የምትባለው ትክክለኛ ሴት የምትባለው ነገር ሴት እቺ ሴት ክብሯን የምትጠብቅ ሴት ጊዜዋን በአግባብ የምትጠቀም በፈለግከው ሰዓት የማታገኛት ሴት እንዴት መሰለቻችሁ? አሁን የእሷን attention ለማግኘት ከፈለግ አንድ ነገር አለ በጣም የከበረ፣ እኔ አላውቅም የብዙዎቹን፣ እኔ የኔ ነገር ልንገራችሁ ወንድሞቼ፣ I love flower፣ በጣም አበባ ወዳለሁ እና አንድ ጊዜ ልክ እንደዚህ የራሴን ገጠመኝ ነው የምነግራችሁ። የሆነ መስሪያ ቤት ላይ፣ እኔ የምሰራበት መስሪያ ቤት በአጋጣሚ ለስራ አንድ ወንድም ይመጣና ወደድኳት ይላል እና ሊያወራኝ ሞከረ። Attention አልሰጠሁትም እና በተደጋጋሚ እዛ ይመጣል እኛ ጋር ማለት ነው። ከዛ በኋላ አንድ ቀን ስራ ስገባ ምንም ያክል አበባ ደግሞ ምንም ጓደኛም አልነበረኝም። ምንም ከማንም ጋር ምንም አይነት relationship ግን ከማንም ወንድ ጋር ምንም አይነት ምንድን ነው በቃ time ሟ ጊዜ አልነበረም። ራሴ available አልነበርኩኝም በምሰራው ስራ ለትምህርት ቤቴ እና እማር ነበረ ደግሞ ኮሌጅ ነበርኩኝ። ለትምህርት ቤቴ ለምናምኔ ጊዜ ምንም ከስራዬም ጋር አልተመቸኝም ነበር እና ያን ጊዜ ስገባ መስሪያ ቤት ግን ትልቅ አበባ፣ የሚያምር አበባ፣ የሚገርም ጽሁፍ ነው የተጻፈው። You so beautiful፣ እንዳንቺ አይነት ሴት አይቼ አላውቅም ምናምን ምናምን የምትል መልእክት የሆነ እኔን ከበድ አድርጎ ሴትነቴን ቆለል አድርጎ የተጻፈ አንድ መልእክት ከአበባ ጋር አገኘው እና I love flower፣ በጣም አበባ እወዳለሁ፣ አበባ እወዳለሁ። ከዛ post card ኡን ሳየው ደግሞ የተጻፈው ደግሞ በጣም respect የሚያደርግ፣ መቼ ላግኝሽ፣ እንዴት ላግኝሽ፣ እንገናኝ የሚባል ነገር አይደለም። You are so gorgeous in and out ማለት you are not available፣ እንደዚህ አይደለሽም ምናምን ምናምን እና attention ወስደሽዋል። Please time ካለሽ please ቁጥርሽን አስቀምጭልኝ እና የሆነ በቃ ለእኔ ሴትነት እንደ queen ንግስት በቃ በጣም የከበረ ቋንቋ ተጽፎ እዛ ጋር አምጥቶ ቁጭ እንኪ ስንኪ አንቺ አላለኝም። መስሪያ ቤቴ አድርሱልኝ። ይህንን እንገራችሁ ወንድሞቼ፣ እንዲህ የተባረከች ጨዋ ሴት ክብሯን የምትጠብቅ ምናምን ካለች ዝም ብለህ ዘርጠጥ ብለህ አትሂድ ሰው ቤት። ደስ ብለህ እንደዚህ ዝም ብላችሁ ግብት ተብሎ ላገኝሽ እፈልጋለሁ፣ ላውራሽ እፈልጋለሁ ምናምን አይባልም፣ አይባልም። የሚባለው እንዴት ነው? አንተም ሳትሄድ ሀሳብህን በቆንጅዬ በጨዋ አነጋገር ምኗ attract እንዳደረገ አጠር ያለች ጽሁፍ ጽፈህ ከአበባ ጋራ መስሪያ ቤቷ በሰው ብታስልክና ቢቀመጥላት ማን እንደሆንክ እዛ ላይ ገልጸህ ብታስቀምጥላት she will start think about you። ገብቷችኋል? ዛሬ በኢየሱስ መቼም የማያበድ የለም። አንዳንድ የምታናችሁን እያየሁ ነው። ገብቷችኋል አይደለ? እና you have to give። በቃ አሁን አንተ ጥሩ እንትን ስሰጣት፣ አክብሮ ስሰጣት attention መስጠት ትጀምራለች። እዚህ ሴት የሚያከብር፣ እኛ ሴቶች መከበር ሴትነታችን የሚያከብር ወንድ እንወዳለን። ምንድን ነው እንደ ወሎ ፈረስ መልኩን አሳምሮ ይባላል። ምንም መሽቀርቀር አያስፈልግም። ወንድ ልጅ ተሽቀርቅሮ መጥቶ አፉ ዝርጥጥ ካለ አፍ ሲከፈት ጭንቅላት ይታያል። ከአፍ የሚወጣው የወረደ ከሆነ አለቀ። አልችልም፣ time የለኝም፣ እንዲህ ነው ብላ በሩ ሁሉ ይዘጋል። አታገኝህም፣ አታገኛትም። ገብቷችኋል አይደል? እኔ አሁን እንትን እሰራ ነበረ፣ Ritz Carlton ሆቴል waitress ሆኜ እሰራ ነበር እና six star ነው ሆቴሉ። እዛ እኛ ጋር ሲመጡ አንዳንድ እንደዚህ ሲመጡ ምናምን በጣም gentle ያሉ ሀብታም ሀብታሞች ምናምን ናቸው የሚመጡት እና waitress ኦች በጣም እናማምራለን ምናምን ምናምን፣ ግን ሲያወሩ በስነ ስርዓት ያው እንግዲህ ሴቶች አይደለንም እወድሻለሁ እንዲህ ልሁን እንዲህ ይሏቸዋል እየጻፉ የሆነ so beautiful እንደዚህ። እና አንድ ጊዜ አንዱ ልጅ ምን አለኝ፣ "Can I invite you my house?" አለኝ። እንትኑን ይዤ የነበረው ማስተናግደው ቁጭ ብድግ ነው ያደረግኩትኝ እና አንደኛ መስሪያ ቤት ቦታ ነው እንዳልመልስለት ቁጭ ብድግ ቁጭ ብድግ ነው ያደረገው ውስጤ ልመልስለት። ከዛ sir የምገዛ ሴት አይደለሁም ብዬ ቁጭ ያደረግኩለት የሚጠጣውና respect ብዬው ሄድኩኝ። ገብቶሃል? ቤቲ ራት ልስራልሽ ሲል ተንጠልጥላ የምትሄደው ሴት አይነት እንደሱ አይነት ሴቶችን ሄደ ልክ እንዲህ አይነት ሴትን ግን እንዳዘረጠጥ waitress ስለሆነች ባር ላይ ስላገኛት ባር ውስጥ ስለምታስተናግድ ሴተኛ አዳሪ እንዳትመስልህ። ገብቶሃል? በተለያየ ቦታ ላይ ሴቶችን ልታገኝ በጣም quality ሴቶች የተለያየ ቦታ ላይ ሊሰሩ ይችላሉ። እዛ ጋር ስላገኛት ግን የምትሸጥ ሴት እንዳትመስልና ማን እንደሆነች ሴትን ልጅ even ብትሆን እንኳን ገላዋን የምትሸጥ ብትሆን እንኳን ወደሃት ለቁም ነገር ከሆነ ቋንቋን ቀይረህ ተጠጋት፣ አክብረህ ተጠጋት፣ ሴትነቷን አክብረላት እና ዝርጥጥ አትበሉ፣ አትዘርጥጡ ማለት ነው። ቋንቋችሁ ይታረም፣ አሜን፣ ይታረም እላለሁኝ። እና attention ትሰጣለች። አበባ ላክላት፣ አበባ ላክላት። ሴት ልጅ አበባ attract የማያደርጋት ሴት ትኖራለች ብዬ አላስብም። ካሉ በጣም rare ነው የሚሆኑት እና እኛ አበባ በጣም እንወዳለን። ለወንድ ደግሞ አበባ አይላክም ታውቃላችሁ። ሴቶች እህቶች ያደራ አይደል እንደማይላክ ታውቃላችሁ ብዙዎቻችሁ መቼም። አሜን። እና እንደሱ ነው። እንደሱ ታደርግ attention ታገኛለህ፣ ታገኛላችሁ። ወንድሞች እንደዚህ ቁም ነገር ያላችሁ ጤነኛ ወንድሞቼ ማለት ነው። Okay፣ ሌላ እንግዲህ አሁን ወደ መጣሁበት ርዕስ ደግሞ ወደዛ እንግዲህ ስጀምር ማለት ነው ከርዕሴ ጋር እንትን ሳረግ ምንድን ነው ትዳር የሚባለው ነገር? በመጀመሪያ ደረጃ የተጋቡ ሰዎች በሙሉ መጽሐፍ ቅዱስ ላይ ሲናገር እንዲህ ይላል፣ እግዚአብሔር ያጣመረውን አይደል? እግዚአብሔር ያጣመረውን ሰው አይለየው፣ አይለየውም አይደለም፣ አይለየውም። ሰው ሁሉ በ church ሲጋባ፣ ሰው ሁሉ የሆነ ቦታ ላይ ሲጋባ፣ በ church ሲጋባ እግዚአብሔር ያጋባው ይመስለዋል። እግዚአብሔር የሌለበት ጋብቻ በጣም ብዙ ነው። እግዚአብሔር የሌለበት ጋብቻ በጣም ብዙ ነው። ሲጀመር ጋብቻ ስንጀምር ማለት ነው እንግዲህ ወደ እንትኑ እሄዳለሁ፣ ወደ መጣሁበት ርዕስ እንደዚህ ነው የምገባውና ገብቷችኋል? የምገባው እንደዚህ ነው። ምንድን ነው ሰው በሙሉ የሚመስለው እግዚአብሔር ያጋባው ስለሚመስለው ሲጣሉና ሲፋቱ ምን ነው እግዚአብሔር አጋብታኸኝ፣ ለምን እንዲህ አደረግከኝ፣ ለምን እንዲህ ሰራኸኝ? ስንጋባ church ሄደን በ church እንጀምራለን ወይ church ልንገናኝ እንችላለን። ከዛ church ተገናኘንና ከዛ በኋላ እዛ church ላይ ማለት ነው ቸርቹ ላይ ስንፈራረም ያልጠራነው post card ኣችሁን ተመልከቱት። የጠራችሁበት የጥሪውን እንትናችሁን invitation card ኣችሁን ስትመለከቱት እግዚአብሔር ሰጠኝ፣ እግዚአብሔር life ኤን ቀየረው፣ ብቻ ብዙ ጥቅሶች ይጻፋሉ። እግዚአብሔርን እናመሰግነዋለን፣ በቃ ስለሰጠኝ ትዳር፣ ስለባረከኝ። ከዛ ልክ ቤት ውስጥ የሆነ ነገር መነጫነጭ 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 የሆነ ነገር ሲጀመር ግን immediately የምትመለከቱት ዳኛ ጠበቃ ነው። ወደ ትዳር ሲገባ ሲጀመር ትዳር የሚባል ነገር ሲገባ ex boyfriend፣ ex girlfriend፣ ex ጠበቃ፣ X ዳኛ፣ እነዚህ በሙሉ X ሆነው ነው የሚቀሩት። እነዚህ በሙሉ መውጣት ነው ያለባቸው እግዚአብሔር ሲያመጣ ማለት ነው። ለምንድን ነው? እግዚአብሔር ጠበቃ፣ እግዚአብሔር ዳኛ፣ እግዚአብሔር everything ነው የሚሆነው እዚህ ጋር እግዚአብሔር ሲያጣምር ማለት ነው። እና እግዚአብሔር በሌለበት ነገር ውስጥ አንዳንድ ጊዜ እግዚአብሔር የገባበትና እግዚአብሔር ያለበት እስኪመስለን ድረስ አንዳንድ ጊዜ እግዚአብሔርዬ አንተ እኮ ነህ እንዲህ ያደረከኝ፣ አንተ እኮ ነህ ለዚህ ያበቃኸኝ፣ አንተ እኮ ነህ እግዚአብሔርዬ ስንጀምር አመስግነን ነው፣ ስንጨርስ እግዚአብሔርን አማረን ነው። እግዚአብሔር ሲያመጣ፣ ባል ሲያመጣ፣ እግዚአብሔር ባልን ሲያመጣ እያንዳንዱ ነገር fix እያደረገ ነው። እግዚአብሔር የማይገጥም ነገር አይሰጥም። በእግዚአብሔር የምታውቁት ሰው፣ give me a minute፣ መለስ ቻርጅሽ አለ እያለቀ ነው እያለኝ ነውና አንድ ጊዜ አላወቅኩኝም ነበር፣ ይቅርታ። ወይም እንዲህ pause ላርጋችሁና ይቅርታ በጣም። ተመልሻለሁ። እታያለሁ። Hi፣ እታያችኋለሁ። እታያችኋለሁ። አረ እታያለሁ። አትታይም? አልታይም? እሰማለሁ። እታያለሁ። I'm sure። እሺ ድርሽዬ እንዴት ነህልኝ? አይ ይቅርታ በጣም አልታይም። አሁንም Okay, thank you ሳርዬ። እና እግዚአብሔር በሌለበት እኛ የራሳችንን እናመጣና ከዛ ስንጣላ የምንጠራው አንድ ነገር ነው። እግዚአብሔርን ለክስ ዳኛችንን ከመንትን ከዓለም እንሄድና ጠበቃ እንገዛለን ለመከራከሪያ ማለት ነው። የሆነ ነገር ልክ ሲመጣ ብቻ የመጀመሪያ የምናስበውና እይታችን እንዴት አድርገን እንደምንካሰስና እንደምንጣላ ነው የምናደርገው። ገብቷችኋል አይደለ? እንዴት አድርገን እንደምንጣላና እንደምንካሰስ ይኸውላችሁ። እናንተ ስትጀምሩ፣ ባል ስታገቡ ራሱ ስትጀምሩ ማለት ነው፣ ለመጋባት ገና ስትጀምሩ ገና አንድ ነገር ቢያደርገኝ ወይ ብታደርገኝ እሷ ጠበቃ እኮ አለኝ ብላችሁ ከሆነ፣ ጠበቃችሁ እግዚአብሔር ካልሆነ፣ ጠበቃችሁ ዳኛችሁ እግዚአብሔር ሳይሆን ራሳችሁ ጠበቃ ኖሯችሁ ማለት ነው። ሌላ ጠበቃ ኖሯችሁ፣ pause አድርጉኝ እሱ ጋር። ሌላ ጠበቃ ኖሯችሁ ባል ማግባት ወይም ሚስት ማግባት አንድ ነገር ቢመጣ ማንኪያዬንና ሹካዬን እካፈልሃለሁ ብትለኝ ዳኛ አለኝ ጠበቃ አለኝ ብለህ ስትገባ ሲጀመር በመጀመሪያ እግዚአብሔር የለበትም። እግዚአብሔር ማንኪያና ሹካ ሊያካፍል አይገባም። ዳኛም አይሆንም፣ ጠበቃም አይሆንም፣ እሱ የለበትም። ገብቷችኋል አይደለ? እና እንትናችሁ ላይ ማለት ነው፣ የእንትናችሁ ምንድን ነው፣ የሰርግ ጥሪያችሁ ላይ እግዚአብሔር እኮ አንድ ያደርጋል። ምንድን ነው፣ ሚስትና ባልና ሚስት እናትና አባታቸውን ይተዋሉ፣ ከሚስታቸው ጋር ይጣመራሉ፣ ሁለቱም አንድ ይሆናሉ ነነነነነነነ ብለን አንድ ላይ አድርገን ጥቅሳችንን ጠቅሰን ያስቀመጥነውን የምንጣላለት እሱን post card ጭቅጭቅ ሲመጣ እሱ post card ሁል ጊዜ ወይ ግድግዳ ላይ ቢሆን ጥሩ ነው፣ ወይ መኝታ ቤት ወይ የምትደባደቡበት ሰፈር ላይ ቢሆን ብቻ ትዝ እንዲላችሁ ማለት ነው። አንዳንድ ጊዜ ስትጣሉ እንደሱ አይነት እንትን ያላችሁ ሰዎች ማስታወሻ ወይ ጓደኞቻችሁ ጋር ብትጠይቁ እንዲህ የምትጨቃጨቁ ባልና ሚስቶች እሱን ጥቅስ ያስታውሷችኋል። ወይ ፎቶዋችሁን ለጥፋችሁ እንድታዩ እላለሁ እኔ። ፎቶዋችሁን ለጥፉ ይህ ሰርጋችሁን። ወይ አንዳንዴ ስትጣሉ ደግሞ የሰርግ ፎቶዋችሁን ካሽ እግዚአብሔር የለበትም።
እግዚአብሔር የለበት። እግዚአብሔር የሚባለው ነገር ሰዎች በትዳር ውስጥ ሊጨቃጨቁ እንደሚችሉ አስቀድሞ ያውቃል። ሚስትህን እንደዚህ አድርገህ በደንብ ያዝ። ገብቷችኋል? አሁን የእግዚአብሔር ያለበት የአልጋችን position፣ የአልጋ ጨዋታ ኢየሱስ ያድናል። ዛሬ እንትን ነው መሰለኝ ውጊያ ወይ ኧረ በኢየሱስ ስም እንትኑ ራሱ እምቢ አለ። እንደዚህ ይዤ ላስተምር እንዴ? It's okay አይደል? እታያለሁ። ይዤ ላስተምር ሀሳቤን እንደዚህ እጨርሳለሁኝ እያወራው ማለት ነው። መያዣው አልይዝም አለኝ ባትሪን ሳስገባበት ማለት ነው። ስልኬ ቻርጀር አለና ትንሽ ከበደው መሰለኝ። ጠላት ተረገጠ። ቆይ ወጥቼ ልግባ መሰለኝ አይደል? ልግባ፣ ልውጣና ልግባ ስለ position ኑ እንዳወራላችሁና part two አለው። እሺ እንዳላንበጫርቅባችሁ ማለት ነው። ቪዲዮ ለማስተካከል ያህል ልውጣና ልግባ። ተከታተሉኝ። Love you.